How are you?
Not busy.
Yeah, today I really
Yeah. Yeah.
Okay.
Okay.
Okay. See you. Bye. ጎበዝ። በቃ በጣም ጎበዞች።
ዞር በል በቃ አንተ
አንተ ዞር በልላቸው።
ውጣ ውጣ። ጋሽ በላይ ግባ።
ፍጹም ከተማ እባላለሁ። የሐዋሳ ኢንዱስትሪ ፓርክ ስራ አስኪያጅ። ጠቅላይ ሚኒስትራችን የተላለፈውን ሀገራዊ ጥሪ የ4 ቢሊየን ችግኞችን የመትከል ፕሮግራም ተቀብለን እኛም መንቀሳቀስ ከጀመርን almost አንድ ወር ሆኖናል። ይህም ዛሬ ደግሞ የሚደረገው የ2 ሚሊየን ችግኝ በአንድ ጀንበር የመትከልን ኢንዱስትሪ ፓርኩ የራሱን ድርሻ የራሱን አሻራ ማስቀመጥ ስላለበት 10,000 ችግኞችን በአንድ ቀን የመትከል እቅድ ይዘን ነው እንግዲህ ከክልል ውስጥ ካሉ የተለያዩ ቢሮዎች ሰራተኞችን ጋብዘን 10,000 ችግኞችን እየተከልን ያለ ነው። በዚህ ሰዓት እንግዲህ ከ9 በላይ ተቋማት የክልልና የከተማ አስተዳደሩን ጨምሮ እዚህ ግቢ ውስጥ መጥተው አሻራቸውን እያስቀመጡ ነው። እንዲሁም ደግሞ ፓርክ ውስጥ የተሰማሩ ባለሀብቶች፣ የውጭ ዜጎችም እንዲሁ አሻራቸውን እያስቀመጡ ያለበት ሁኔታ ነው። ይህም እንግዲህ ለወደፊት ለሚቀጥለው ትውልድ የማይነቃነቅ ኢኮኖሚ ለማስቀመጥ ችግኝ የራሱ የሆነ ሚና አለው። ችግኝ ጥላ ነው። ችግኝ ሕይወት ነው። ለብዙ ነገር መነሻ ነውና ዛሬ ቀን ሳናባክን ዛሬ ያደረግነው ነገር ወደፊት ይከፍለናልና ለወደፊት ትውልድ ትልቅ አሻራ ነው የምናስቀምጠውና ይህንንም ኢንዱስትሪ ፓርኩ ትኩረት ሰጥቶ የሚሰራው ነው። ከኢንዱስትሪ ፓርኩ ዓላማ ጋም የ eco industrial park ነው ሐዋሳ ኢንዱስትሪ ፓርክ። ስለዚህ በጠቅላላው 50,000 ችግኞች ግቢ ውስጥ እንዲኖሩ ነው እየሰራን ያለ ነው። ይህም እንግዲህ 10,000 የዛሬው እቅዳችን ላይ ተጨማሪ ሆኖ በቅርብ ቀን ውስጥ 50,000 ችግኞች ይኖሩናል ግቢ ውስጥ ማለት ነው።
የጽድቀት መጠኑን ከፍ ለማድረግ ምንድን ነው የምታደርጉት?
አዎ፣ እንግዲህ ዋናው ነገር ከመትከሉ ጎን ለጎን እንክብካቤው የራሱ የሆነ ትልቅ ትኩረት ሊሰጠው የሚገባ ነው። ይህንንም እዚህ ግቢ ውስጥ የተከሉ ተቋማት የራሳቸውን ምልክት አድርገው በወር አንዴም ቢሆን መጥተው visit የሚያደርጉበትን schedule እናወጣለን። እስከዛ ግን day to day ያለውን activity ግን ትክክለኛ ባለሙያ መድበን እኛም ክትትል እያደረግን በተቻለ መጠን 100% እንዲጸድቁ እንጥራለን። በማይጸድቁ ችግኞች ፋንታም እንደዚሁ ከስር ከስር በመተካት ሀገራዊ ዓላማውን እናሳካለን።
I'm Kumar. I'm from Set 17 Silver Spark Ethiopia PLC, and we are here for the jacket and trouser manufacturing. It's a visionary approach of the Honorable PM. So definitely it's a great initiative, and we would like to be a more greener in our plant. We like greenery, and it definitely impacting the environment. So we are participating for the future that today we are planting, and definitely it will give a very positive greener outlook in the coming time. Definitely it will be have a great impact in the coming time, as lots of industrialization is happening. So pollution is there definitely in the coming time, but by that side, if we'll have a more and more plant into the environment, then definitely there will be no impact in the coming time, and we'll have more and more greener outlook, clean environment. It will be safe for the people of Ethiopia.
Thank you very much.
Thank you very much.
እሺ፣ አቶ ኤርሚያስ ታደሰ እባላለሁ። በደቡብ ክልል ኢንዱስትሪ ፓርኮች ልማት ኮርፖሬሽን ባለሙያ ነኝ፣ መሀንዲስ ነኝ። በዛሬው ቀን ጠቅላይ ሚኒስትሩ ባቀረቡት የ200 ሚሊዮን ችግኞች ተከላ ላይ ለመሳተፍና ይህም አንዱ የኢንዱስትሪ ፓርክ ስለሆነ እዚህ ለመትከል ነው የመጣነው። በአሁኑ ሰዓት ያለው የ ecosystem በጣም የተበላሸና ካርቦን ዳይኦክሳይድ የበዛበት ነው። ስለዚህ ያንን በመትከል የአየሩን ሁኔታ ለመቀየር ይጠቅመናል። እንደገና ደግሞ አንድነታችንን በአሁኑ ሰዓት ያለው የመፈረካከስ ሁኔታ አሳሳቢ ስለሆነ በዚህ በችግኝ ተከላው አንድነታችንን ለማጠንከር ብዬ ነው ማለት ነው።
አመሰግናለሁ።